ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬ የጋራ መወያያ በሆነው ጋት ሚዲያ ሁለት አጭር ጉዳዮችን ወደ እናንተ ይዤ መጥቻለሁ። ያው የመጀመሪያው of course አጀንዳም ነው። ከአጀንዳነት ባለፈም የእናንተን ትብብር የሚሻ ነው። አጀንዳዎችን ላስተዋውቃችሁ። የመጀመሪያው አጀንዳ የስዩም ተሾመ አዲሱ ቻናል የሚል ነው። ሁለተኛው አጀንዳችን የቻይና ተጽዕኖ በመካከለኛው ምስራቅ፣ የ Middle East በምንለው በዛ ውስጥ፣ በሶስተኛ ደረጃ እንዳጭር ራሱን ችሎ የሚሄድ ሆኖ ኢትዮጵያ የ nuclear plant፣ የኒውክሊየር ኃይል ያስፈልጋታል የሚል ሶስት ጉዳዮችን እናያለን ማለት ነው። አስቀድማችሁ ለቤቴ አዲስ የሆናችሁ ቻናላችንን subscribe እንድታደርጉ በትህትና ትጠየቃላችሁ። ልክ እንደ ሁልጊዜው አብራችሁ ስላላችሁ እጅግ ባለውለታችሁ ነኝ። አመሰግናችኋለሁ። Like፣ share፣ comment፣ subscribe አድርጉ። ትናንት ወዳጆቻችን በ super thanks አጋርነታቸውን ገልጸዋል። ሌሎቻችሁም አጋርነታቸውን እንድትገልጹ ሚዲያችንን የተሻለ ከፍ እንድናደርገው በትህትና ጠይቃችኋለሁ። ከዛ ባለፈ እያደገች ያለችው ጋት ሚዲያ አብሯት የሚሰራ ተቋም አግኝታለች። የሀላካይን ሪል ስቴት 4 ኪሎ በለማው ባለቀለት ሰፈር 4 ኪሎ ቱሪስት ሆቴል ጀርባ ወይ ከጎኑ ለንግድ ቢሉ ለመኖሪያ ቢያሻወት አከራይተው ሊጠቀሙበት የሚችሉት ቅርስም ውርስም የሆነ ጥሪት፣ የእውነት ያለቀለት ጥሪት፣ ይምጡና እምነትዎትን ይጣሉብን። እምነትዎትን ከታላቅ አደራ ጋር እናስረክባለን ይላል። ለንግድ ከ11 እስከ 150 ካሬ፣ ለመኖሪያ ቤት ካሻዎት ቢፈልጉ ሊያከራዩትም ይችላል። ከባለ አንድ እስከ ባለ ሶስት መኝታ ቤት በስፋት ደረጃ ከ101 እስከ 146 ካሬ ድረስ አቅርበናል። ሀላካይን ሪል ስቴት አቅርበናል ይላቸዋል። ሀላካይን ሪል ስቴት። ሀላካይን ሪል ስቴት ከሪል ስቴት ዘርፉ ባለፈ አስቀድሞ በሚሰራቸው ሌሎች የአስመጪና ላኪ ሌሎች ዝርዝር የንግድ ተግባራት ውስጥ በደንበኞቹ አመኔታን ያተረፈ፣ አንቱታን ያተረፈ የንግድ ተቋም ነው። ዛሬም ይምጡና ቢያሻዎት ለመኖሪያ ቢፈልጉ አከራይተው ሊኖሩበት የሚችሉ ቅርስም ውርስም የሆነ በአጭር ጊዜ ያወጡትን ገንዘብ የሚመልስልዎትን ጥሪት ሀብት ከኛ ጋር ይውሰዱ ይላል። ይሄ I think ማስታወቂያ አይደለም፣ ማሳሰቢያ ነው። ማስታወቂያና ማሳሰቢያ ስለሚለያይ ሌሎቻችሁም ምርትና አገልግሎታችሁን ከጋት ሚዲያ ጋር እንድታስተዋውቁ እጠይቃችኋለሁኝ። So ወደ አጀንዳዎቻችን ስንሄድ የሀላካይን ሪል ስቴት ማስታወቂያ ይቀጥላል። በኋላ ላይ በዛ በተቀመጡ አድራሻዎችን በመውሰድ የ site በቦታውን በመገኘት የ site ጉብኝት በማድረግ መረጃውን ከጋት ሚዲያ ሰምተን ነው የመጣን ቢሉ ደግሞ ለጋት ሚዲያ ሌላ ተጨማሪ ክብርም ጥቅምም ዝናም ያስገኛሉ። አብረውኝ ስላሉ አመሰግናለሁ። So አንድ ባንድ ወደ አጀንዳዎቻችን እንሄድ። የመጀመሪያው የስዩም ተሾመ አዲሱ ቻናል ያልኳችሁ ነው። ወዳጆቼ እንግዲህ ብዙዎቻችሁ ጋት ሚዲያ ያላችሁ ስዩም ተሾመ ጋር በነበረን የነፃ ውይይት 10K፣ 10,000 subscriber አስገቡት ብሎ ትዕዛዝም ማሳሰቢያም ሰጧችሁ። ወደ እኔ የመጣችሁ ከ subscriber ኣችን እንደምታዩት እያደገ ነው። ከ10K ን ከተሻገርን ቆይተናል። So ከሱ ቤት ነው የመጣችሁት። ታውቁታላችሁ ስዩምን። ስዩም እንዲህ ነው ብሎ ለማስተዋወቅ እንግዲህ ከባድ ነው። እንግዲህ እንደ ወንድም እንደ ጓደኛ እኔና ስዩም የምንተዋወቀው ከ2006 ዓመተ ምህረት ጀምሮ ነው። ስዩምን የማውቀው በአምቦ ዩኒቨርሲቲ ወሊሶ ካምፓስ የቢዝነስና ኢኮኖሚክስ ትምህርት ክፍል ሆኖ አጋጣሚ ሆኖ እንግዲህ ተመሳሳይ ትምህርት ነበር የምናስተምረው። ስዩም እንግዲህ ህወሓት መራሹን ኢህአዲግ በመታገል ዋጋ የከፈለ፣ አንድ ጊዜ አይደለም ሁለት ሶስት ጊዜ የታሰረ፣ ዋጋን የከፈለ፣ በዋናነት ብዕር ጨብጦ ማወቅ ነፃ ያወጣል፣ ማንበብ ሰውን ሰው ያደርጋል፣ ያሻግራል። በጥይት ሳይሆን አምባገነኖች የሚወድቁት በሚያውቁት ጥይት ሳይሆን በማያውቁት ብዕር ነው በሚል የተለያዩ ብሎጎችን ከፍቶ በኢትዮጵያም ለመጀመሪያ ጊዜ ሊባል ይችላል ፖለቲካዊ ትንተናን አንድ አፍታ ሚዲያ ላይ በዩቲዩብም ያመጣ ሰው ነው። በዚህም በመታገል በማታገል ሰኔ 15 የድጋፍ ሰልፍ ሲባልም፣ ሰኔ 16 የድጋፍ ሰልፍ ሲባልም እንግዲህ ስዩም አለ። ስዩም በፖለቲካ ሕይወቱ ግልጽና ግልጽ ነው። በኢትዮጵያ የመጣ ሰው ከሆነ እኔ እንግዲህ ለልጁ ለሚወደው ለአንድያ ልጁ ለእሸት የሚመለሳል ብዬ አላምንም። በለውጥ ያምናል ስዩም። ለውጥን እናበርታ፣ ለውጥን እንደግፍ፣ የሚያዋጣው መፍትሄውን ፊት ለፊት በመነጋገር በግልጽ በመነጋገር ለውጥ እንዲመጣ በመታገል ነው ብሎ ያምናል። እንግዲህ ከአንድ አፍታንም ከለቀቀ በኋላ ያው በሸር የኔታ ጋር ሄደ። የኔታ ጋር ከሄደ በኋላ እንደምታውቁት በሰሜኑ የሀገራችን ክፍል በነበረው ጦርነት አንደኛው የጦርነት አካል ፕሮፓጋንዳ ነበረ። በዛ psyop psychological warfare ኡ በዛ በነበረው ማህበራዊ ሚዲያ ላይ ፌስቡክ መጠቀም አይችልም ስዩም፣ ተዘግቶበታል። Or just አዘግተውበታል። ዩቲዩቡም አሁን የተዘጋው ለ25ኛ ጊዜ ነው። So የፈለገው ቢሆን እንኳን የጋት ሚዲያ ቤተሰቦች ስዩምን የምትወዱት፣ ስዩምን የምትደግፉት፣ ሌላው እንኳ የማትወዱት አመለካከት የያዘም እንኳ ቢሆን ከሀሳቡ ጋር አለመስማማት፣ ሀሳቡን ያ ሰው ግን እንዲገልጽ እስከ መስዋዕትነት እስከ ዋጋ መክፈል ድረስ መሄድ መቻል ይጠበቅብናል። ምናልባት እዚህ ላይ የፈረንሳይ የአብርሆት ጸሐፊ፣ ፈላስፋ፣ የታሪክ ባለሙያ፣ የመድረክ የቲያትር ባለሙያ የነበረው ቮልቴር "I don't agree with what you have to say. I don't agree with what you have to say, but I will defend to the death your right to say it" ይላል። በምትናገረው አልስማማም፣ ግን እንዳትታፈን የመናገር መብትህ አደጋ ውስጥ እንዳይገባ ሞት እንኳ ቢሆን ለመሞት ዝግጁ ነኝ ይላል። እና እንግዲህ ቮልቴር enlightenment writer ነው፣ የአብርሆት writer ነው። እና እኛም ጋር ብዙ በሀሳብ የተለየንን ሰው ስቀለው፣ ውገረው፣ ግረፈው፣ አሳደው፣ ግደለው ነው የምንለው። ይሄ መሆን የለበትም። በሀሳብ ብዝሃነት ማመን መቻል አለብን። So የስዩምን አዲስ ቻነል ከፍቷል። ትናንት ከፍቷል። እኔ እዚህ ወደ እናንተ አደራ ጭምር ነው የምላችሁ። በነገራችን ላይ አደራ፣ ታላቅ አደራ፣ subscribe አድርጋችሁ ትናንት አንድ ቪዲዮ ጭኗል። አሁን ወደዚህ ወደ ቀረጻ እኔ ስገባ 1.39፣ 1390 subscriber ነው ያለው። እኔ አደራ የምላችሁ 5000 ዛሬ ዛሬ 5000 መሙላት መቻል ይጠበቅባችኋል። ደግሞ እዛ ሄዳችሁ ደግሞ ከጋት ነው የመጣ ነው ብላችሁ ዛሬ 5000 መሙላት መቻል አለበት። ነገ እንዲሁ በተመሳሳይ አደራ እላችኋለሁኝ። ነገ 10,000 እናስገባዋለን። 50,000 plus subscriber ነው የነበረው። I think እንደምንም ብለን 100,000 መግባት መቻል አለበት። ለስዩም እንኳንስ እናንተ የምትደግፉትን ሀሳብ፣ እንኳንስ በሀሳብ ብዝሃነት የሚያምነው የጋት ሚዲያ አባላት ቀርቶ የማትደግፉትም ሰው እንኳ ቢሆን ሀሳቡንና ሰውን መለየት ይጠበቅብናል። አንድ ሁለተኛ፣ ከኛ የማይስማማ ሀሳብ ያላቸውንም ሰዎች እንኳን ሀሳባቸውን እንዲገልጹ ማበረታታት መቻል አለብን። 25 ጊዜ ቻናል ሊዘጋ አይገባም። እንግዲህ በዛ ሂደት ውስጥ ስዩም በጣም ዋጋ የከፈለ ነው። አይደገምም። ጦላይ ታስሮ የነበረ ለውጡ እንዲመጣ የበኩሉን ሁሉ ካለው ላይ ብቻ አይደለም ዋጋ የከፈለ። እኔ ማለት አንዳንድ ጊዜ ስዩምን ለማስተዋወቅ በጣም ከባድ ስለሚሆንብኝ ነው። በእውነት ስለምወደው ወንድሜ ስለሆነ ቤተሰቤ ብቻም ስለሆነ አይደለም።
የከፈለውን ዋጋ የምታውቁት ነው። እስሩ፣ መንገላታቱ ነው። ብዙ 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 ነገር አለው፣ ብዙ ጫና። ያን ሁሉ ተቋቁሞ ኢትዮጵያን በኢትዮጵያ ላይ አይደራደርም። ስዩም አምባገነኖች የሚወድቁት በሚያውቁበት ጥርሳቸውን በነቀሉበት የብረት ትግል፣ ጥይት አይደለም፣ በሀሳብ መታገል አለብን የሚል እንግዲህ የተለያዩ ብሎጎች የነበሩት፣ በተለያዩ ሚዲያዎች ሀሳቡን ሲያንጸባርቅ የነበረ፣ ዋጋ የከፈለ፣ ዛሬም ዋጋ እየከፈለ ያለ፣ ለውጡን አንደኛ የከፈልንበት ዋጋ የከፈልንበት ለውጥ ነው። ችግር እንኳ ካለበት እንዲስተካከል ሀሳብ እያዋጣን 24/7 በደንብ ሰርተን እየቀጠቀጥን እናስተካክለዋለን እንጂ ያመጣነውን ለውጥ ሜዳ ላይ ጥለን ትናንት ለውጡ እንዳይመጣ ሲሰሩ ለነበሩ አምባገነኖች አሳልፈን አንሰጥም የሚል ኢትዮጵያን የሚወድ፣ ለኢትዮጵያ ያለውን ብቻ ካለው ብቻም ሳይሆን ከሌለው ለመክፈል እስከ ሕይወቱን ሁሉ ለመክፈል ዝግጁ የሆነ ነው ወንድማችን። እኔ በደንብ ስዩምን እገልጸዋለሁ ብዬ አላምንም። ስዩም ድምቀት ነው። ስዩም ያመነበትን በአደባባይ ዋጋ የከፈለ ለመክፈልም ዝግጁ የሆነ ሰው ነው። So please ዛሬ እኔ 5K እንገባለን ብየዋለሁ ዛሬ፣ ነገ ደግሞ 10K እንገባለን። በአጭር ጊዜ ውስጥ ወደ ቀደመ መመለስ መቻል አለበት። Subscribe እንድታደርጉት ከጋት ሚዲያ ነው የመጣን እንድትሉም ካደራ ጋር አሳስባችኋለሁ። እንደማታሳፍሩኝ እኔ 100% እተማመንባችኋለሁኝ። እዚህ ያላችሁ ብቻም ሳይሆን ሌሎቻችሁም pin ያረኩት ላይ comment box ኡ ላይ በመግባት subscribe እንድታደርጉ እንድታስደርጉት በትህትና ጠይቃለሁኝ። ሌላው እንግዲህ ሁለተኛው ነገር የቻይና ተጽዕኖ በመካከለኛው ምስራቅ እያደገ ነው። እንግዲህ ተጽዕኖ ሲባል power ወይ influence በምንልበት ጊዜ ሁለት አይነት ተጽዕኖ አለ። የመጀመሪያው ይሄ hard power የምንለው ነው። ይሄ በ military የሚገለጽ፣ በኢኮኖሚ የሚገለጽ፣ more of በአብዛኛው hard power ሲባል በኢኮኖሚ ነው የሚገለጸው። I'm sorry፣ በ military capacity ነው የሚገለጸው። በዚህ አንጻር በመካከለኛው ምስራቅ በዚህ በቀይ ባህር ቻይና ከቻይና ውጭ የመጀመሪያውን አሁንም ያው እንግዲህ በቀጣይ ሌላ ቦታ ሊከፍቱ ይችላሉ። የመጨረሻው ልትሉ ትችላላችሁ። ጅቡቲ ላይ naval base አላቸው። እንግዲህ see how that of Red Sea strategically important እንደሆነ እዩት። ቻይና የመጀመሪያ እስካሁን ከጅቡቲ ውጭ ከሀገሯ ውጭ naval base የላቸውም። ጅቡቲ ላይ ያላቸው። ይሄ እንግዲህ በ military ደረጃ more or less በጣም ጠንካራ የሚባል ጅቡቲ ላይ base አላቸው፣ naval base። ከዛ ባለፈ ግን በመካከለኛው ምስራቅ፣ ይሄ መካከለኛው ምስራቅ እንደምታውቁት geopolitically በጣም important strategic የሚባለው ነው። የነዳጅ ከፍተኛ የኃይል ምንጭ የሆነውን ነዳጅ የሚያቀርብ ነው። መካከለኛው ምስራቅ ጠቅለል ባለመልኩ አፍሪካን፣ አውሮፓን እና ኤዥያን የሚያገናኝ፣ especially የ Suez Canal መሰራት በኋላ በጣም very important የሆነ area ነው ይሄ Red Sea የምንለው። አስቀድሞ በ Cape of Good Hope በታች በደቡብ አፍሪካ ተዙሮ በደቡብ አሜሪካ በኩል ተዙሮ ነበር ይካሄድ የነበረው። እሱን ያሳጠረ very strategic importance የሆነ ነው። አካባቢውም የሃይማኖት፣ የባህል፣ የሰው ልጅ መገኛ ነው። የኃይል ምንጭ ነው። አካባቢው በጣም ደግሞ volatile ነው። ለግጭትም ቅርብ የሆነ ነው። እንግዲህ ምናልባት በዚህ በመካከለኛው ምስራቅ ጂኦፖለቲክሱን በደንብ በደንብ እያንዳንዱን አገር የኢኮኖሚ ሁኔታ፣ የፖለቲካ ሁኔታ፣ የእያንዳንዱን አገር vision aspiration ኑ ምንድን ነው የሚፈልግ፣ በእያንዳንዱ ሀገር ላይ የ political rivalry ዎች ተቀናቃኝ ኃይሎች ምንድን ናቸው፣ ያሳለፈው ታሪክስ የሚለው እሱ አስፈላጊ ነው። በደንብ መታየት ይጠበቅበታል። ግን እዚህ መካከለኛው ምስራቅ ላይ በዋናነት ኢራንና ሳውዲ አረቢያ አሉ። እነዚህ ኢራንና ሳውዲ አረቢያ ባላንጣዎች ናቸው። ሁልጊዜ ሁለቱ ለ power balance ነው የሚያሳስባቸው። ሳውዲ አረቢያ ከ West ኡ ጋራ በመሆን power balance ሷን ወይም እንዳትጠቃ ዘብ የሚሆናት የሚጠብቃት ጥቃት ቢፈጸም ሊያግዘኝ ይችላል የሚባለውን ሳውዲ አረቢያ ከአሜሪካ ጎን በመቆም power balance ለመስራት ያስባሉ። ኢራኖች በአብዛኛው ግልጽ በሆነ መልኩ ከምስራቁ ጋር አሁን lately ከዩክሬን ራሽያ ጦርነት መነሳቱን ጀምሮ እነዚህ ኢራኖች ሙሃጅሮቻቸውን ይሰጣሉ፣ መሳሪያዎቻቸውን እየሰጡ ነው። ከዛም advanced የሆነ ቴክኖሎጂ አግኝተዋል የሚል አለ። ዞሮ ዞሮ ኢራን ከራሽያ፣ ቻይና ጋር ለ power balance ይጠቀማሉ። ሌላው እንግዲህ በመካከለኛው ምስራቅ ላይ main actor ከምንላቸው አንዷ እስራኤል ነች። እስራኤል ደግሞ ሁልጊዜ ምን ትፈልጋለች? እስራኤል ኢራን በፍጹም የ nuclear power ባለቤት እንዳትሆን ትፈልጋለች እስራኤል። Sorry። ከዛ ባለፈ የኒውክሊየር ባለቤት ብቻም ሳይሆን ኢራን regional power ምንድን ነው የቀጠናው ልዕለ ሀያል የመሆን ፍላጎት አላቸው ፐርሺያዎች፣ Persians or what ኢራኖች እሱን ይፈልጋሉ። እስራኤል በዛው በቀጠናም ላይ ፓለስታይን የሚባል ሀገር እንዳይፈጠር ፍላጎት አላቸው። ምንም እንኳ Oslo Accord እየተባለ የተለያየ ስምምነት ቢፈጸምም ፓለስታይን እንደ ሀገር ሀገር እንዳይሆኑ ፍላጎት አላቸው። And then ሌላው እንግዲህ የተርኪ አለ። በዚህ በመካከለኛው ምስራቅ ሲባል actor ኦችን ነው እየነገርኳቸው ያለሁት። ተርኪ አለ ወይም ቱርክ። ቱርኮች እንግዲህ አስቀድሞ የ Byzantine Empire፣ የ Ottoman Turkey፣ የ Byzantine Empire የሚባለው ትልቁ የዓለም ስልጣኔ የነበረበት ነው። በዓለም ስልጣኔ ሲባል ቻይና፣ ራሽያ ሁለተኛ ነው። ሶስተኛ ፐርሺያ፣ ኢራን የምንለው ነው። አራተኛ ኢትዮጵያ ነው። አምስተኛ ደግሞ ይሄ የሮም civilization የሚባል ቦታው ሊቀያየር ይችላል። ልክ የኢትዮጵያ civilization፣ ኢትዮጵያ ስንል አክሱም፣ ከዛ ከአክሱም ችግር ሲያጋጥም ወደ ላሊበላ፣ ከላሊበላ ወደ ጎንደር፣ ወደዚህ ወደ ሸዋም በተለያየ ቦታ የሆኖ አምስት basic የሚባሉ ስልጣኔ የነበራቸው እነዚህ አገራት ውስጥ እንግዲህ አንዱ ተርኪ ነው። ተርኪ ከኳታር ጋራ ጠንከር ያለ ግንኙነት አላቸው። እንግዲህ ሁለቱ Muslim Brotherhood ን ይደግፋሉ። Islamic nationalist strategy ን ይከተላሉ። ሁለቱም የ sympathy ያላቸው ለ Muslim Brotherhood። ግን ተርኪም ከውስጡ አንድ ችግር አለ። እነዚህ የኩርድ አማጽያኖች አገር እንመሰርታለን፣ የአገር ባለቤት እንሆናለን የሚል ግጭት አለባቸው። ጦርነቶች አሉ። የታፈነ የኩርዲስታን movement አለ። የ PKK የሚሉት ፓርቲ ያላቸው። በዚህ ሂደት ተርኪ ሁለት ነገር ነው የሚከተለው። ምናልባት እንደው ተርኪ ሲባል Islamic interest ም አለው፣ ግማሽ ጎኑ ደግሞ አውሮፓ ውስጥ ስለሆነ ደግሞ secular የሆነ interest አለው። So ተርኪ በቀጠናው በ Middle East ውስጥ የራሱን የሆነ influence ለማሳረፍ እንግዲህ እንደምታዩት ከሶማሊያ ጋርም pact፣ military pact አላቸው። ይሄ military pact ኡን የሶማሊያን የባህር የመጠበቅ፣ especially ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት ተከትሎ ሀሰን ሼክ መሐመድ እንደዚህ ይችላሉ ወይ? Military capacity ብቻ ስላለም አይደለም። Regional power balance ኡን በዚሁ እንድታዩት የቱርክ influence ምን ያህል እንደሆነ፣ ምን ያህል influence አለ፣ ኢትዮጵያስ እንዴት way out ሊኖራት ይችላል የሚለውን። ከዛ ባለፈ ተርኪ የፓለስታይን ደጋፊ ነች። ፓለስታይን ሀገር እንድትሆን ይደግፋሉ። ከዛ ባለፈ ደግሞ ከእስራኤል ጋራ more or less ተርኪ ከዚህ በፊት አረብ ሊግ ሲመራ የነበረው በግብፅ ነው የነበረው። ከግብፅ ደግሞ ሳውዲ አረቢያ ወሰደችው የአረብ ሊግን በዋናነት hegemony ውን። አሁን ተርኪዎች እነሱን ወስደው በፓለስታይን ጉዳይ በጣም በጣም በኃይለኛው ነው እንግዲህ የሚናገሩት የሚጨቀጭቁት እና ወይንም ከቤንያም ኔታንያሁ ጋራም በጣም ሰጣ ገባቸው ከፍ ያለ ነው። ሌላው እንግዲህ እዚህ ቀጠና ውስጥ ያለችው Egypt ነች። Egypt ሲባል አረብ ሊግ አለ። ግብፅ ካለች ደግሞ መካከለኛው ምስራቅ ላይ ራሷ ኢትዮጵያ ያለች ማለት ነው። አረብ ሊግ ቢከካ ቢያቦካ መጨረሻ ላይ ስለ ናይል፣ ስለ አባይ ወንዝ ከመናገር የዘለለ just ግብፅን የናይል ስጦታ ነች፣ ናይል ደግሞ የኢትዮጵያ ነው፣ ኢትዮጵያ ናይልን መጠቀም የለባትም የሚል እነዚህ አሉ። So መካከለኛው ምስራቅ ቻይና ስንል፣ የቻይና ተጽዕኖ በመካከለኛው ምስራቅ ስንል ተርኪን ማየት ይጠበቅብናል። የተርኪን አስቀድሜ የ political economy በደንብ ማወቅ including history፣ በዋናነት political history ውን ማወቅ ይጠበቅብናል። ዩናይትድ አረብ ኤሚሬት አቡዳቢ አሁን lately emerge እያደረገ ያለ regional power ነው። በዋናነት አቡዳቢ ከምንም ከምንም በላይ commercial hub ኡን መያዝ ይፈልጋል። ይህን የ commercial hub ኡን መያዝ ይፈልጋል። Commercial center መሆን ይፈልጋሉ። They are against the Muslim Brotherhood against ናቸው። UAE anti Muslim Brotherhood ናቸው። በዚህ መሰረት UAE እና ሳውዲ አረቢያ የሚያገናኛቸው ሁለቱም anti Muslim Brotherhood ኦች ናቸው። በዚህ ምክንያት UAE፣ ሳውዲ አረቢያ አንድ bloc ሊሆኑ ይችላሉ። Muslim Brotherhood ን ከወሰድነው ደግሞ UAE፣ ሳውዲ አረቢያ እና ግብፅ በአንድ bloc የሆኑና then ኳታርና ተርኪ ደግሞ ሐማስና Muslim Brotherhood ን የሚደግፉ ናቸው። እዛው ላይ ደግሞ ኢራን Muslim Brotherhood ን ባትደግፈውም ሐማስን ስለምትደግፍ በጋራ ይገናኛሉ ማለት ነው። So በዚህ ሂደት ቻይና ወደ መካከለኛው ምስራቅ እያዘነበለ ነው። So በዚህ የኃይል አሰላለፍ፣ በዚህ power balance ውስጥ ኢትዮጵያ ምን አይነት role ሊኖራት ይችላል የሚለውን በደንብ መፈተሽ፣ መገምገም፣ ከቀጠናዊ አሰላለፍ ጋርና ከ regional political dynamism ልውውጡ ጋር ተጠቅመን ኢትዮጵያ ምን አይነት ወሳኝ role ሊኖራት ይገባል የሚለውን ማየት ያስፈልጋል። ከዛ ባለፈ በሩሲያ ዩክሬን war ላይ ኢማኑኤል ማክሮን የፈረንሳይ ፕሬዚደንት ትናንት ኪየቭ ሊፈቀድላት ይገባል የሚል መግለጫ ሰጥቷል። ምንድን ነው የሚለው? Macron wants Kiev to strike inside Russia። የአውሮፓ ህብረቱ፣ ይሄ የአውሮፓ ሀገራት ሲደመር አሜሪካ የሰጧት መሳሪያ agreement አላቸው። መጠቀም ያለብሽ ነው ዩክሬንን ልትጠቀመው የሚገባ for the sake of defense ነው። በራሷ የሚተኮሱ ቤት አብርሃም ይሁን ታንኩ የተለያዩ ሚሳይሎች የተሰጧቸው ራሽያ ግዛት ውስጥ ዘልቆ ማጥቃት አይችልም። ለ defense ነው የተሰጠ። ምክንያቱም ኒውክሌር ያለው አገር sovereign ሉዓላዊነቱ ከተጣሰ the next መቼም ኒውክሌሩን ሊያጌጥበት ኒውክሌር አለኝ ብሎ ሊያወራበት አይደለም የሚሆነው። So የአሜሪካ፣ የፈረንሳይ፣ ትናንት አሁንም ጀርመን green light ሰጥቷል። አዎ ሊፈቀድላት ይገባል፣ ዩክሬን ሊፈቀድላት ይገባል፣ በተሰጣት መሳሪያ ሚሳይሎች ራሽያ ግዛት ጠልቃ መግባት አለባት የሚል ጀርመን green light ሰጥቷል። እስካሁን አሜሪካኖች በዚህ ጉዳይ ላይ ያሉት ነገር የለም። ሌሎች የአውሮፓ ሀገራት ያሉት ነገር የለም። እሱ እንከታተላለን። ግን እንደምታውቁት ኒውክሌር የታጠቀ ሀገር sovereign right ኡ አደጋ ውስጥ ከገባ the next move ሊሆን የሚችለው ይታወቃል። ኒውክሌር ይተኩሳሉ። So በዚህ ሂደት ራሽያ አንዱ በመካከለኛው ምስራቅ ላይ ተጽዕኖ እየፈጠረ ያለ ሀገር ነው። ምናልባት ራሽያ 30 ቢሊዮን ዶላር የሚያወጣ የ power plant፣ ግብፅ power plant ምንድን ነው ይሄ የኒውክሌር ፋብሪካ እየገነቡ ነው። ሮይተርስን አይታችሁት ከሆነ January 23 2024 ላይ "Egypt gives approval for fourth unit of Dabaa nuclear plant" የሚል 4.8 ጊጋዋት በአመት የሚያመነጭ፣ ያው 1 ጊጋዋት እንደምታውቁት 1000 ሜጋዋት ነው። 4.8 ጊጋዋት ማለት 4800 ሜጋዋት ኃይል የሚያመነጭ በ30 ቢሊዮን ዶላር፣ እሱም ደግሞ ሮሳቶም የሚባል የራሽያ የመንግስት ኒውክሌር ላይ የሚሰራ ሮሳቶም የሚባል ድርጅት nuclear plant ላይ ይህንን January 23 24 ላይ ኦንላይን በተደረገ በ teleconference grant ተደርጎ ግንባታው ተጀምሯል። ብድሩም 30 ቢሊዮን ብድርም ይሄ ሮሳቶም የሚባለው የራሽያ የመንግስት የልማት ድርጅት ይሄ ሮሳቶም 30 ቢሊዮን ዶላሩን ያቀርባል። ኢትዮጵያ የገርድን ወይም የህዳሴው ግድብን ገንብታ of course በዶላር ደረጃ ስታዩት 5 ቢሊዮን ዶላር ነው። የፈለገው ቢጨምር 5.5 አካባቢ፣ ያው በተባለው ጊዜ ቢጠናቀቅ ኑሮ 4.5 እስከ 5 ቢሊዮን ዶላር ነበር። አሁን የፕሮጀክት አፈጻጸማችን ደካማ ስለሆነ በተባለውም ጊዜ ባለማጠናቀቃችን የደረሰውን የፖለቲካ ወዘተረፈ የምታውቁት ነው። So ኢትዮጵያ ይህን ሁሉ መከራዋን አይታ የምናመነጨው more or less 5500 ሜጋዋት አካባቢ ነው። 5.5 ጊጋዋት ማለት ነው። So ኢትዮጵያም የኒውክሌር plant ያስፈልገኛል ብላ በግልጽ ልትሄድ ይህንን የቀጠናውን የኃይል ልውውጥ በአግባቡ ልትጠቀም ይገባል የሚል ሀሳብ አለኝ የሚል ምክር አለኝ። በዚህ ሂደት የኒውክሌር የኃይል ማመንጫ ካለን የተወሰነ እንግዲህ የተወሰነ ከበለጸገ ወደ ኒውክሌር ቦምብም ያድጋል ማለት ነው። እሱን የማበልጸግ አቅሙን ዛሬ እንግዲህ የኒውክሌር plant ኡን መገንባት ምናልባት 10 ዓመት plus ሊፈጅ ይችላል። So ዛሬ ብንጀምረው፣ ዛሬ የኢትዮጵያ መንግስት ይህንን በእቅድ ቢሰራ nuclear plant ን ግንባታው 10 እስከ 15 ዓመት እንኳ ቢፈጅ፣ ከዛ በኋላ ደግሞ ቀጣዩ ትውልድ ደግሞ ይህንን ኒውክሌር አበልጽጎ አስፈላጊ ከሆነ የኒውክሌር ቦምብ የሚታጠቅበትም አማራጭ ሊኖር ይገባል። ምናልባት በአፍሪካ ውስጥ የ nuclear plant ያላት ደቡብ አፍሪካ ብቻ ነች። አሁን ሁለተኛ ደረጃ በአፍሪካ ሁለተኛው የሆነው ግብፅ የዚህን የዳባ nuclear plant ግንባታ ላይ ነው ያሉት። ጋና ፍላጎቷን አውጥታለች። ጋና፣ የፈረንሳይ፣ ራሻ፣ ቻይና፣ United States of America እና South Korea እነዚህ firm ኦች የጋናን የ nuclear plant ለመገንባት bid ጨረታውን ወስደዋል። በዚህ ሂደት ኢትዮጵያም በድጋፍ ካላት ከቻይና፣ ከራሻ ወይም ከሌሎች ጋር በመሆን የ nuclear plant ባለቤት ለመሆን ልትሰራ ይገባል፣ ልንሰራ ይገባል። አስተሳሰባችንን ከዚሁ ከአካባቢ፣ ከመንደር፣ ከእርስ በርስ መናቆር ወጣ አድርገን የቀጠናው ልዕለ ሀያል ለመሆን፣ በቀጠናው በጂኦፖለቲክስ ውስጥ ተመራጭ በመሆን በቀይ ባህር ዳግም ለመመለስ ወደ ቀደመ ስልጣኔያችን በነበረው በዘመኑ ወደ ነበረው ልዕልናችን በጥንቱ የነበረውን ዛሬ ከኢትዮጵያ ጋር ይነግዱ ይናገዱ የነበሩ ሀገራት ተመልሰው ወደ ላይ ለመምጣት የሞከሩ ነው። አንዷ ራሽያ ነች፣ ሌላው ቻይና። ያው ራሽያ እና ቻይና መካከለኛው ምስራቅ ላይ በሚኖራቸው ለምሳሌ ቱርክ ከሶማሊያ ጋራ ሆና ቱርክ የኢትዮጵያን በቀይ ባህር በኤደን ባህረ ሰላጤ ላይ interest ቷን push የምታደርግ ከሆነ ከማን ጋር ኃይል አሰላለፍ ሊኖረን ይችላል? ይህስ የኃይል አሰላለፍ መስራታችን ምን አይነት ዋጋ ያስከፍለናል የሚለውን ዝርዝር ጥልቅ የሆነ ትንታኔ ያስፈልገናል። አብራችሁኝ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። Comment፣ like፣ share፣ subscribe አድርጉ። እናንተ ያደረጋችሁት ብቻ በቂ ስለማይሆን ሌሎችም subscribe እንዲያደርጉ የአምባሳደርነት የውክልና ሚናችሁን ተወጡ። በሁለተኛ ደረጃ የስዩም ተሾመን አባት እንትንን ከታች comment box ላይ ያስቀመጥኩትን link በመጫን ቻናሉን subscribe አድርጉ። ከጋት ነው የመጣ ነው ብላችሁ ደግሞ ለስዬ ንገሩ። እሱን 5K ዛሬ መግባት መቻል አለበት። ከዛ ባለፈ አብራችሁ ስላላችሁ ዘወትር ደስተኛ ነኝ። ምርትና አገልግሎታችሁን በጋት ሚዲያ አስተዋውቁ። እምነትን፣ ታማኝነትን፣ ቤትን፣ ጥሪትን ለእናንተ ሊያቀርብ ደፋ ቀና የሚለው ሀልካይን ሪል ስቴት ኑ አብረን እንስራ፣ እምነታችሁን ስጡኝ፣ እምነት ሳላጎድል እመልሳለሁ ይላል። ማስታወቂያውን እንስማ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ነገ በሌላ አጀንዳ እመለሳለሁ። አመሰግናለሁ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።